በተለያዩ የሀገራችን አካባቢዎች የሚታዩ የጸጥታ ችግሮች በንግድ እንቅስቃሴዎች ላይ ተጽዕኖ እያሳደሩ ነው። በዘርፉ የተሰማሩ የተለያዩ ወገኖች ከቦታ ቦታ ተዘዋውሮ መስራት እንደቸገራቸው ሲናገሩ ይሰማል። ከዚህ ለየት ባለ መልኩ ግን ባንኮች ትርፋማ ሆነናል እያሉ ነው። አንዳንዶቹ እንዲያውም ትርፋቸው ካሰቡት ሁሉ የበለጠ እንደሆነ ይፋ እያደረጉ ይገኛሉ። ለመሆኑ የኢኮኖሚ መቀዛቀዝ ባለበት ሀገር የባንኮች ትርፋማ ሆኖ መቀጠል እንዴት ይታያል? ነገሩ ጤናማ አይመስልም የሚሉ ወገኖች አሉና የእነሱስ ሀሳብ እንዴት ይመዘናል? በጉዳዩ ላይ የባለሙያዎችን አስተያየት ጠይቀናል። የባንክ ባለሙያው አቶ ሙሼ ሰሙ እንደሚሉት በሀገራችን የኢኮኖሚ መቀዛቀዝ ተፈጥሯል ቢባልም ሕይወት አልቆመም። ባንኮች ደግሞ በዚህ እንቅስቃሴ ውስጥ መሳሪያ ሆነው ማገልገላቸውን ቀጥለዋል ብለዋል።
አንድ መታወቅ ያለበት ነገር ኢትዮጵያ ውስጥ ኢኮኖሚ መቀዛቀዝ ተፈጥሯል ሲባል የሚገለጽበት መንገድ ከመቆም ጋር ወይም ጠቅላላ ኢኮኖሚው seize ከማድረግ ጋር ተወዳድሮ ነው። ግን እንደዚህ አይነት ሁኔታ ላይ አይደለም ሀገሪቱ ያለችው። የታየው ነገር ግሽበቱ ከፍተኛ ደረጃ ላይ ደርሷል። የዕቃ አቅርቦቱ ቀንሷል። በእርግጥ ግብርናውን በሚጠበቀው ደረጃ የሚያስፈልገውን ነገር እየሰጠ አይደለም ለኢኮኖሚው። ኤክስፖርቱ በተለይ completely collapse የማድረግ ያህል ነው የሚባለው። ይሄም ሆኖ ግን የኢትዮጵያ ኢኮኖሚ በ IMF ግምት ቀንሰህ ደምረህ 7% ወይም 7.5% አካባቢ ያድጋል GDP ው ብሎ ገምቷል፣ አጠቃላይ ሀገራዊ ምርቱ። ይሄ ማለት ኢኮኖሚው still ስራ እየሰራ ነው ማለት ነው። ስለዚህ ባንኮች እንግዲህ ለአንድ ሀገር ኢኮኖሚ ትልቁ መሳሪያዎች ናቸው። ያለ ባንኮች የአንድ ሀገር ኢኮኖሚ ወዴትም ሊደርስ አይችልም። ምክንያቱም ገንዘቡ የሚወጣው የሚገባው ተሰብስቦ ብድር የሚሰጠው እንደገና ደግሞ LC ተከፍቶ የውጭ ዕቃ የሚመጣበት መንገድ ባንኮቹ ናቸው እና ባንኮቹን አውጥተህ ከኢኮኖሚ ውስጥ ስራ ልትሰራ አትችልም። Instrument ናቸው፣ መሳሪያ ናቸው፣ መገልገያ መሳሪያዎቹ ናቸው እና መገልገያ መሳሪያዎቹ በመሆናቸው በኢኮኖሚ ውስጥ ያለው የገንዘብ እንቅስቃሴ በአብዛኛው ተወደደም ተጠላም በባንኮች በኩል ማለፉ አይቀርም። ያ ለባንኮቹ የሚሰጠው እድል አለ። ስራውን በመስራታቸው፣ አገልግሎት በመስጠታቸው፣ ገንዘብና ፈላጊና ተፈላላጊን በማገናኘታቸው ማግኘት የሚገባቸውን ነገር ያገኛሉ።
የምጣኔ ሀብት ባለሙያ የሆኑት ዶክተር አጥላው አለሙ በበኩላቸው የሀገራችን ባንኮች በቁጥር አነስተኛ መሆንና ሕጉ የሰጣቸው እድል አትራፊ ሆነው እንዲቀጥሉ ረድቷቸዋል ብለዋል።
በቁጥራቸው አነስተኛ ከመሆናቸውም በተጨማሪ ለቁጠባ የሚከፍሉት ወለድና ላበደሩት ደግሞ የሚቀበሉት ወለድ በጣም የተራራቀ ነው እና ተበዳሪው በአብዛኛው በንግዶች ላይ የተሰማራ ነው በአብዛኛው እና የአጭር ጊዜ ብድር ነው የሚሰጡት። አተረፈም አላተረፈ የግድ መክፈል አለበት። ስለዚህ የሚቀበሉት ወለድና ለቁጠባ የሚከፍሉት ወለድ በጣም የተራራቀ በመሆኑም አንዱ የትርፍ ምንጭ ሊሆን ይችላል። ይሄ በውድድር ላይና ገበያው ላይ የተመረኮዘ ሳይሆን የብሔራዊ ባንክ ድንጋጌን ተመርኩዞ በሚሰጣቸው range ውስጥ፣ ክልል ውስጥ ነው የሚቀበሉት ወለድና የሚሰጡት ወለድ ያለው እና ከገበያ ውድድር ይልቅ ሕጉ ድንጋጌው እንደዚህ የሚፈቅድላቸው ብዙ ነገር ነው እና በዚህ ምክንያት ትርፋቸው ከፍ ሊል ይችላል። የአጭር ጊዜም ስለሆነ ደግሞ ተበዳሪው ወደደም ጠላም የግድ ያመጣል። መክፈል ቢያቅተው እንኳን ያው ያስያዘውን collateral ይቀበሉታል እና በዚህ ትርፉ ከፍ ሊል ይችላል። አነስተኛ መሆናቸውም ደግሞ ውድድርን በጣም ዝቅተኛ ያደርገዋል። የሀገሪቱን ጠቅላላ ገንዘብ የሚያንቀሳቅሱት ትንሽ በመሆናቸው በዚህ የተነሳም ትርፋቸው ከፍ ሊል ይችላል። አያስገርምም ለማለት ነው።
ባንኮች ትርፋቸውን የሚያሳድጉበት አንዱ መንገድ ቅርንጫፎችን በየአካባቢው በመክፈት ነው። የጸጥታ ችግሩ ግን ይህንንም እንዳያደርጉ ገድቧቸዋል የሚሉ አሉ። የእኛ ሰው ያለበት ባንክ የሚል አስተሳሰብ ከቅርብ ጊዜ ወዲህ መፈጠሩ እውነት ነው የሚሉት አቶ ሙሼ ሰሙ አንዳንድ ባንኮች የተወሰኑ ክልሎች ላይ ቅርንጫፎችን ለመክፈት መቸገራቸውን ያነሳሉ።
ከቅርብ ጊዜ ወዲህ በተለይ ከዚህ ከ4-5 ዓመት ወዲህ በተለይ የብሔረተኝነት መንፈሱ እየጠነከረና እየጎለበተ ከመጣ በኋላ አንዳንድ ባንኮች ረብሻምና ብጥብጥም አለመረጋጋትም ባይኖርም አንዳንድ ክልሎች ላይ ሄደው ስራቸውን መስራት እና ተገቢውን የድርሻቸውን ማንሳት የማይችሉበት ሁኔታ እየተፈጠረ ነው። ምክንያቱም ሰዎችን በጣም ይሄ ብሔረተኝነቱ ስሜት እየከረረ መጥቶ የኛ እኛን የሚመስለን የእኛ ሰው ያለበት ወደሚለው ዝንባሌ በጣም እየተካሄደ ነው። Which is ለእኔ wrong። ምክንያቱም ንግድ ቋንቋው ገንዘብ ነው። ገንዘብ ደግሞ ብሔር የለውም፣ ሃይማኖት የለውም፣ ጎሳ የለውም። በሄደበት ሁሉ ለሰው ልጆች የተሻለ ነገር ለማምጣት የሚሰራበት ነው። የንግድ ቋንቋም እየተለወጠ ነው። ከማንም ጋር በማንኛውም ቋንቋ ተነጋግረህ ማትረፍ ነው አላማህ መሆን ያለበት እንጂ በቋንቋ ወይንም ደግሞ በአካባቢያዊነት ወይ ደግሞ በብሔር ማንነት አይደለም። ይሄ ደግሞ ኢኮኖሚውን ያቀጭጫል። እያንዳንዱ ሀብት ከአንዱ ክልል ወደ አንዱ ክልል እየተሸጋገረ የሚሰራበት ሁኔታ ካልተፈጠረ፣ የሰው ልጅ እውቀት ከአንዱ ቦታ ወደ አንዱ ቦታ እየተሸጋገረ የሚሰራበት ሁኔታ ካልተፈጠረ ያቀጭጨዋል ኢኮኖሚ። በጣም ጠባብ የሆነ መግባት የማይቻልበት entry የሌለው ኢኮኖሚ ይፈጥራልና እነዚህ ዝንባሌዎች ታይተዋል።
እስካሁን የታዩ ግጭቶች ያስከተሉት ስጋት አሁንም እንዳለ ነው የሚሉት አቶ ሙሼ፣ በሚባለው ደረጃ ግን በባንኮች ትርፋማነት ላይ ተጽዕኖ አላሳደረም ብለዋል።
ግጭቱም ያስከተለው ነገር አለ እንዳልኩ ስጋት አለ። ባንክ ይዘጋል፣ ባንክ ይከፈታል፣ ገንዘብ ማንቀሳቀስ ትፈራለህ። ባንክም ቢሆን ገንዘብን በጥሬው ይዞ ይሄዳል፣ በጥሬው ይዞ ይመጣል። ከአዲስ አበባ ወይንም ደግሞ ከአንድ ዋና ከተማ ወደ ክልል ከተሞች፣ ከክልል ከተሞች ወደ ትንንሽ ከተሞች ገንዘብ ንቅናቄ አለ። ባንክም ይሄን ያደርጋል። ተጠብቆም ታጅቦም ቢሆን ግን እነዛ ስጋት ናቸው። ሁሌም ገንዘቦቹ የሚያደርጉት ንቅናቄ በስጋት የታጀበ ስለሆነ ፍርሃት አለ። ፍርሃቱ ካለው ተጨባጭ ሁኔታ የመጣ ነው። ግን አሁን በምሰጋበት ደረጃ ጉዳት አላደረሰም።
የምጣኔ ሀብት ባለሙያ የሆኑት ዶክተር አጥላው አለሙ ደግሞ ብዙዎቹ ባንኮች ቀድሞውኑ ቅርንጫፎቻቸውን ከፍተው እየሰሩ ያሉት በትላልቅ ከተሞች በመሆኑ ለማትረፍ አልተቸገሩም ብለዋል።
እስካሁን ድረስ እንግዲህ ልክ ነህ። በተለያዩ ቦታዎች ትናንሽ ከተሞች አካባቢ ችግር አለ። ነገር ግን ብዙ ባንኮች ደግሞ ስራቸው ያለው ትላልቅ ከተሞች ላይ ነው እና ትላልቅ ከተሞች ደግሞ የተሻለ ሰላም አላቸው። ለምሳሌ አዲስ አበባ ቅርንጫፎች ባንኮች ያላቸው ቦታ ነው። ከሌላ ቦታ ሲታይ በጣም ሰላማዊ ነው። እንደዚህ ትላልቅ ከተሞች የምንላቸው ጋር አነሰም በዛ ሰላም አለ። ግን ትናንሽ ከተሞች ላይ ወለዱም የሚያገኙትም ገቢ አነስ ያለ ነው። በዛ ላይ ደግሞ ንግዶችም ከፍተኛ ብድሮችም ያሉት በትላልቅ ከተሞች ነው።
የጸጥታ ችግሩ ለረጅም ጊዜ የሚዘልቅ ከሆነ ግን ውሎ አድሮ በባንኮች ስራ ላይ ጫና መፍጠሩ እንደማይቀር ሁለቱ ባለሙያዎች ለሸገር ተናግረዋል።